በተለይ በዚህ ባለፉት 2 ቀናት በተለያዩ የማህበራዊ ድረገጾች እና አንዳንድ ሚዲያም የመልቀቂያ ጥያቄ ስለመጠየቅ የሚመለከቱ ዜናዎች ሲወጡ ተስተውለዋል። ይህንኑ በሚመለከት እስካሁን ያለውን ሁኔታ በአጭሩ መግለጽ ስላስፈለገ ነው። የሕዝብ ተወካዮች ምክር ቤት እንደ አባል ሆኜ ተመርጬ ያለው የሕዝብ ተወካዮች ምክር ቤት አፈ ጉባኤ በመሆንም እያገለገልኩና ሳገለግል ቆይቻለሁ። አሁን በደረስኩበት ደረጃ እንደ ሕዝብ በዚህ ኃላፊነት ለመቀጠል የማያስችሉን ምክንያቶች በመኖራቸውና ፍላጎቱም ስላሌለኝ ለመልቀቅ ድርጅቴንና የሕዝብ ተወካዮች ምክር ቤትን ጠይቄያለሁ። ድርጅቴና የሕዝብ ተወካዮች ምክር ቤት ሁኔታውን አይተው ሕጋዊ መስመሩን ተከትሎ ጥያቄ ተገቢው ምላሽ ያገኛል። ጥያቄ ተገቢው ምላሽ ሲያገኝ የምክር ቤት አፈ ጉባኤነቴን ለመልቀቅ የፈለኩባቸው ምክንያቶች በዝርዝር ለሕዝብ አስረዳለሁ። እስከዛ ጊዜ ድረስ ግን እንደ ማንኛውም የሕዝብ ኃላፊነት የምክር ቤት ስራዬን እቀጥላለሁ። በአጭር ጊዜም ምላሽ አግኝቼ ጥያቄ የተሳካ ይሆናል ብዬ አምናለሁ። ጥያቄ ከሕዝብ ተወካዮች ምክር ቤት አፈ ጉባኤነት የመልቀቅ ቢሆንም የመረጠኝን እና ያስመረጠኝን፣ የመረጠኝን ሕዝብና ያስመረጠኝን ድርጅት ስለማከብር በሕዝብ ተወካዮች ምክር ቤት አባልነት እቀጥላለሁ። ከዛ ውጪም ለሕዝብ ይጠቅማል በሚላቸው ስራዎች ባለኝ ጊዜ ተሰማርቼ የማገለግል ይሆናል። ይኸው እንዲታወቅ፣ ከዚህ ውጭ ያለው ነገር ወደፊት ጥያቄዎቹ ምላሽ ሲያገኙ በዝርዝር የሚቀርቡ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።